ሰላም ጤና ስጥልኝ ክቡራን ተመልካቾቻችን፣ እንኳን ለአድዋ በዓል በሰላምና በጤና ደረሳችሁ። አድዋን እየዘከርን ስለ አድዋ እያነሳሳን ጥቂት እንቆያለን። አብራችሁን ሁኑ። የጥቁር ፈርጥ አድዋም እኩልነት፣ ነጻነት ከጥቁር ሕዝብ ላይ በመግፈፍ ነጮች ግፍን መሰብሰብ ያዙ። በጥቁር ክንድ ላይ ባካበቱት ሀብት ነጋቸውን ሰሩም። ይህ የነጭ ዘር በጥቁር ሕዝብ ላይ የተቀራመተው ነጻነት ነው። የማይራራና ሁሉን እየቀማ መሰብሰብ ጀመረም። በፈርጣማ ክንዶቹ የራሱ እያደረገ ሁሉን መውሰድ ያዘ። የእሱ ባልሆነው ነጻነትንና እኩልነትን በማጥፋት በሕዝቦች መካከልን መለያየት በመዝራት አንዱ ሌላውን እንዳይሰማ ወንድም በወንድሙ ላይ በማነሳሳት ጭምር የጭካኔ መርዛቸውን በአፍሪካውያንና እንዲሁም በመላው ዓለም በሚኖሩ ጥቁሮችና ነጻነት በናፈቁ ሕዝቦች ላይ ነሰነሱት።
አድርጎ በመግዛትም በጥቁሮች ላይ ደግሞ ይቅር የማይባል በደልን ፈጸሙ። ይህ እውነት ግን በኢትዮጵያ ምድር ላይ ከቶ ሊሆን አልቻለም። ምስጋና ለመላው ኢትዮጵያውያን አባቶችና እናቶች ይሁን። በለመደው ጥቁርን አንበርክኮ የመግዛት ዓላማ አንግቦ የመጣውን የኢጣሊያን ጦር አድዋ ላይ ዶግ አመድ በማድረግ ከጥቁሮች ምድር ላይ አዲስ የነጻነት ዜማ አሰሙና በመላው ኢትዮጵያውያን በክፉ ዓይን ባየ ላይ ሁሉ ወኔያቸው በቁጭት እየጋመ ትንታግ ሆኖ ይቀሰቀሳል። ምክንያቱም ሰውን ለማክበር ሰው ተከፍሎበታልና። አድዋ ማለት የሰው ክብር የተገለጸበት፣ የሀገር ፍቅር ኃያል ሆኖ የታየበት፣ ለዚህም በኩራትና በቁርጠኝነት መስዋዕት ቀርቦ ድል የተገኘበት ታላቅ ነጻነት ነውና። ሀገር ከዳር እስከ ዳር ተጠራርቶ የንጉሥ ምኒልክን ጥሪ ተከትሎ ክተቱን ተቀላቀለ። ማርያምን አልምርህም የሚለው መሐላ ከእውነት፣ ከፍትህ፣ ከእምነት፣ እግዚአብሔርን ከመፍራት የመነጨ ጥሪ ነበርና በወኔ የተሞላው በጥበብ የታከለ የእቴጌ ጣይቱ የጦር ጀብድ ሀገራችን ዘር ሃይማኖት ሳትለያይ በአንድነት ለእናት ሀገራቸው እየተዋደቁ ሁሉም በአንድነት በፍቅር፣ በኩራት፣ በቁርጠኝነትና በጀብደኝነት ለዛሬዋ ኢትዮጵያም ታሪክ ሰሩም። በለመደው ጥቁር ሕዝብ ላይ ሊቀዳጅ የመጣውን ነጻነት ተነፈገና መላውን የሰው ልጆችን ሰላም በነሱት ላይ አንገት የሚያስደፋ አዲስ የድል ብስራት ከአፍሪካዊቷ ምድር ከጥቁር ፈርጥ አልማዝ ሆኖ ለመላው ዓለም ጌጥ ሆነ።
የመሸነፍ ዜና በመላው ዓለም አስደንጋጭ ክስተት ሆኖ ተነሳ። ነፃነት ለናፈቃቸው ደግሞ የድል ብስራት ሆኖ ከአድማስ እስከ አድማስ ናኘ። የኢትዮጵያውያን ድል ፍትሐዊ ነበርና። በወቅቱ በኢትዮጵያ ምድር ላይ ለተከታታይ ዓመታት ረሃብና ወረርሽኝ ነበር። በዚህም በርካታ ሕዝብ አልቋል። የቀረውም ረሃብ አድክሞት ነበር። ታሪክ እንደሚነግረን ግን ረሃብ ያላስቆመው ወኔ፣ ቸነፈር ያላደከመው የሀገር ፍቅር ከጫፍ እስከ ጫፍ ተቀላቀለና በአምላክ ፈቃድ ሁሉም በኢትዮጵያዊ አስደናቂ ገድል አድዋ ላይ ተፈጸመም። የኢጣሊያ ተንኮል ረሃብ የፈጀው የኢትዮጵያ ሕዝብ የመዋጋት አቅም ቢኖረው እንኳ ረሃቡ አያስራምደውም። መዋጋት ቢጀምር እንኳ መሳሪያ የለውም። ያልሰለጠነ ሕዝብ ብሎ በሚያስበው እርሱ ግን አለመሰልጠኑን ያየበት እውነት፣ ፍትህ፣ ፍቅር፣ ሰው ማለት ምን ማለት እንደሆነ ኢትዮጵያዊ ከቃል በላይ መሆኑም በአምላክ ፈቃድ የሚመራ ድንቅ ተአምርን አየም። ያሰበው ሳይሳካ ቀረና እንደመጣ በማሰው ጉድጓድ ውስጥ ተቀብሮ ቀረም። ምስጋና ለድል አድራጊ ኢትዮጵያውያን እናቶችና አባቶቻችን፣ በኩራት ለተሰዉ ጀግኖቻችን። ቀሳውስቱ ጾማቸውን ጾመው፣ ዲያቆናቱ ቃጭሉን አስከትለው፣ ጳጳሳቱ ታቦተ ጊዮርጊስን መሪ በማድረግ ወደ ፍልሚያው ቦታ ከጀግኖች ጋር አብረው ወደ አድዋ ተራራ ተመሙ። ጀግናው ሲዋደቅ ለሀገር ክብር አብረው ወደቁም። በቅዱስ ጊዮርጊስ መሪነት የተወጠነው ጦርነት ለአእምሮ በሚከብድ ለፈጣሪ ግን በሚቻል በኢትዮጵያ ድል አድራጊነት ተፈጸመ። ይህ ድል ግን ለሰው ልጆች ፍትህን በመንፈግ የተሰማሩት የነጮች ልብ ላይ ግን ከትውልድ ትውልድ የሚተላለፍ የትንሽነት ስሜት አሳደርና መራራ ጎምዛዛ እውነት ሆኖባቸው ቀረም። ይህም በመሆኑ ለኢጣሊያ በማደር ሀገርን በከዱ ሰዎች አማካይነት ሕዝብን በሕዝብ ላይ በማነሳሳት የኢትዮጵያን ሰላም ለማደፍረስ ተኝተው አያድሩም። የውርደታቸው ልክ ገደብ ሲያልፍ ታላቁ አድዋ ላይ እንኳን ጣታቸውን መቀሰር ያዙም። ይህ ታላቅና አኩሪ የመላው ሕዝብ ነጻነት ታሪክ ለማጥፋት ስልጣናቸውን ተገን በማድረግ ሊያጠለሹ ይነሳሉ። ሲያጠለሹም ይስተዋላል። ባለውለታዎቻችንን ዝቅ በማድረግ የማይገባ ታሪክ በመፍጠር ሀገርን ለማመስ ከሕዝብ ላይ ድልን ለመንጠቅ የሚተጉ ጥቂቶች አይደሉም። የተዛባ ታሪክ ሕያውነትን ሊያጠፋ አይችልምና ምኞታቸው ከንቱ ሆኖ ከኢጣሊያ ጋር ይቀበራል እንጂ አድዋና ኢትዮጵያዊነት፣ ነጻነትና ፍትህ ከኢትዮጵያ ጋር ለዘላለም ይዘልቃል። የእኛን እንጀራ እየበሉ በሕዝብ ደም እየታጠቡ ምን ቢራመዱም አድዋ ላይ ድል ያጎናጸፈው አምላክ እውነተኛ ፍርዱ በፈረደ ጊዜ ሁሉም ያፍራል፣ ላይማር ይቀጣል። በምላሳቸው የሚሸነግሉ ነገር ግን የኢትዮጵያን ፍቅር ከልባቸው አውጥተው የጣሉ እንደ እብድ ውሻ ሌሎችን እየነከሱ መርዛቸው ቢነሰንሱም ሀገርን ማጥፋት ኢትዮጵያን ማውደም ከቶ አይቻላቸውምና ኢትዮጵያ የነጻነት ብስራትን እያወጀች እስከ ወዳኛው ለዘላለም ትቀጥላለች። የቃል ኪዳን ሀገር እናት ናትና ቃል ኪዳን የተሰጣት የጀግኖች የጥቁር ሕዝብ የአፍሪካ የነጻነት ብስራት ለናፈቃቸው ሁሉ ምሳሌ የምትሆን ሀገር ናትና። ሚኒሊክ ጣይቱ አንድ ያደረገው የአመራርነት ብቃታቸው ትውልድ እየዘከረው ያልፋል። ይህ እውነት የማይቀለበስ የዘመናት የድል ብስራት ጮራ ነውና ማንም ሊያጠፋው የማይችል በሰማይ ያለ በምድር የተፈጠረ የሰው ልጆች ሁሉ ሀቅ ፍትህ ነውና። ሰላም ለሀገራችን፣ ፍቅር፣ አንድነት ለሕዝባችን። ኢትዮጵያ ለዘላለም በጀግኖቿና በሕዝቦቿ ታፍራ ትኖራለች። ሰላም ዓመት ዓመት ያድርሰን ብለናል።